ከእንስሳት መካከል ለየት የሚል አለ። በቅንነቱ አልያም በቁጣው ከሰው መካከል ለየት ያለ ሰው አለ። በደግነቱም በንፉግነቱም የተለየ ሰው አለ። ነገርየው ወደ ሀገር ስንወስደው ለየት ያለ ሀገር አለ። ከራሷ ውጭ ሌላውን የማታዳምጥ፣ ዓለም አቀፍ ሕግጋት የሚጎዳ ከመሰላት የምትቀዳድድ፣ ሁልጊዜም ራሷን የምታስቀድም ሀገር አለች። ከሀገራት መካከል ለየት ብላ የምትታየው ሀገር ደግሞ እስራኤል ናት። እስራኤል በትንቢት ተፈጥራ በትንቢት የጠፋች፣ አሁንም በጉልበት ያለች ሀገር ናት። በአራቱም አቅጣጫ ስጋት፣ በአራቱም አቅጣጫ ተኩስ ያለባት ብቸኛዋ ሀገር እስራኤል ናት። እስራኤል የ21ኛው መቶ ክፍለ ዘመን ክስተት መሆን የቻለች፣ አሜሪካን ታክል ግዙፍ ስርወ መንግስት የምትዘውር፣ በጉልበቷ መኖር ካስፈለጋት ሌሎችን ጨፍልቃ ወይም አጥፍታ መኖር እንደምትችል ያሳየች፣ የዓለም አቀፍ ሕግና መሰል ድንጋጌዎች ጥርስ አልባ እንደሆኑ ያረጋገጠች ሀገር ናት። ሊባኖስ ላይ ያን ሁሉ ሰራዊት ያፈረሰች፣ ያን ሁሉ ቦምብ ያፈነዳች፣ ያን ሁሉ ታንክ ያስገባች፣ ያን ሁሉ ዓለም አቀፍ ጫና የተሸከመች ሀገር ያን ሁሉ ሳትጨርስ ሌላ ጦርነት ትጀምራለች ብሎ የጠረጠረ አንድም ሰው እንኳን አልነበረም። ነገር ግን እስራኤል ሌላ ዘግናኝ ጦርነት ውስጥ ገብታለች። ታዲያ አሁኑ ጦርነት ጠንከር ያለ እንደሆነ እየተነገረ ይገኛል። በሰራዊት ቁጥር ትከሻ ለትከሻ ከሚለካካት ቡድን ጋር ነው ጦርነት የገባችው። ከዚሁ ከሰሞነኛው ትኩሳት ጋር ተያይዞ ወደ 40 ሺህ የሚጠጋ ሰራዊት እስራኤልን ለመውጋት ከቷል። እስራኤልም ጦሯን በሙሉ አቅም ተዋጋ ብላ ፊሽካውን ነፍታለች። ይህንን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ጋዛ ዓለምን ራቁቱን አስቀርተዋለች። ፍትህ የሰው ልጆች ሰብአዊና መሰል ጩኸቶች ቦታ እንደሚመርጡ ያስመሰከረች መፋረጃም ሆናለች። እስራኤልም በጋዛ ማን እንደሆነች በዙሪያ ላሉት አሳይታለች። ፍርሃት ፈጥራለች ብቻ ሳይሆን ማንም ለማንም እንዳይደርስ እስራኤል የፈለገችውን ብታደርግ ከሳሽም ሆነ ወቃሽ እንደሌለባት፣ አሁንም እርሷን ለማጥቃት መሞከር ዋጋ እንደሚያስከፍል 40,000 ነፍሶችን ቀጥፋ አሳይታለች። አብዛኞቹ በፍርሃት ነው የተሸበቡት። ካይሮም ከትንሿ ጋዛ ይልቅ ለእስራኤል ተባብራለች። እነ ሳውዲ አረቢያም ቢሆን ትንፋሻቸውን ውጠዋል። ኳታርና የተባበሩት አረብ ኤሚሬቶች የተረፋቸውን ማዕድ ከመላክ በስተቀር ጋዛውያንን ዘወር ብለው አላዩአቸውም። ጋዛውያን ዛሬ ከአሜሪካ ወይም ከእስራኤል ይልቅ የአረብ ሀገራትን ተጸይፈዋል። ለጋዛውያን በክፉ ቀን ከጎናቸው በጽናት የቆመው የሊባኖሱ ሄዝቦላህ ብቻ ነው። ይህ ጦርነት ከተጀመረ አንስቶ ላለፈው አንድ ዓመት እስራኤልን ያለረፍት በሮኬት ቀጥቅጧል። ወታደሮቿን ገድሏል፣ ሕንፃዎቿን አውድሟል። ሽሞናና ቅሪያትን በድሮን ደብድቧል። በሺዎች አፈናቅሏል። ቴልአቪቭን በሚሳይል አስደንግጧል። ይህን ሁሉ ያደረገውም ለጋዛውያኑ እንደሆነ ይናገራል። አሁን እስራኤል ጋዛን ዳግም እንዳትፈርስ አድርጋ ካወደመቻት በኋላም ወደ ሐማሱ አጋር ሄዝቦላ ፊቷን አዙራለች። እስራኤል አንዴ ከነከሰች ሳታደማ አትመልስም ይባላል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸው በሙሉ አቅሙ እንዲዋጋ ትእዛዝ ሰጥተዋል። እስራኤል ልክ እንደ ጋዛ ሁሉ ጦሯን ወደ ሊባኖስ ታስገባለች ተብሎ ተሰግቷል። ሄዝቦላህ እንደ ሐማስ በገባበት መሬት እየታነቀ አይደለም። ሄዝቦላህ ከፍተኛ ሰራዊት ያለው፣ ከባድ መሳሪያዎችን የታጠቀ መንግስት አይሁን እንጂ ከፍተኛ ድጋፍ ያለው ቡድንም ነው። አሁን ከ40,000 በላይ ወታደሮች ከሄዝቦላህ ጋር በመሆን እስራኤል ለመውጋት ከሱሪያና ከየመን ጭምር ወደ 40,000 ሰራዊት ወደ ጎላን ተራሮች እየጎረፈ ነው ተብሏል። እስራኤል በእግረኛ ጦር ከመግባቷ በፊት በአየር ከባባድ የሚባሉ ድብደባዎችን አካሂዳለች። በጋዛ ከባድ ጥቃቶችን ከፈጸመች በኋላ ነበር የእግረኛ ጦሯን ያስገባችው። አሁንም እስራኤል በተለይ ደቡባዊ ሊባኖስ ከባድ የአየር ጥቃቶችን እየፈጸመች ትገኛለች። በቀጣይ እግረኛ ጦር ሊገባ እንደሚችልም እየተነገረ ይገኛል። የሚሆን ከሆነ ምናልባትም ከጋዛ በብዙ እጥፍ የከፋ ሁኔታ ይፈጠራል እየተባለ ነው የሚገኘው። እስራኤል በአካባቢዋ ከፍተኛ ፍርሃት እየፈጠረች ትገኛለች። እስካሁን ከ700 በላይ ሊባኖሳውያን በእስራኤል ጥቃት ተገድለዋል፣ በሺዎች የሚቆጠሩ ተፈናቅለዋል። እስራኤል እንደ ጋዛ በታንክ የታገዘ እግረኛ ጦሯን የምታስገባ ከሆነ የዓለማችን ዘግናኝ እልቂት ሊደርስ ይችላል እየተባለም ይገኛል። የእስራኤል አየር ኃይል ኮማንደር ጀነራል ቶመር ባር ሐሙስ ለወታደሮቻቸው ሲናገሩ አሁን እየተካሄደ ያለው ኦፕሬሽን ወደ ሊባኖስ እግረኛ ለማስገባት የሚያዘጋጅ ነው ብለዋል። እናም እስራኤል የእግረኛ ጦሯን ማስገባቷ የሚቀር አይመስልም። ሄዝቦላ በበኩሉ ለ10 ዓመታት ያክል እስራኤል ለመዋጋት ሲዘጋጅ ኑሯል። በርካታ ሰራዊት አለው ብቻ ሳይሆን ካለው ጦር በተጨማሪም ሌሎች ሀገራት ከ40,000 በላይ ድጋፍ የሚሰጡ ሚሊሻዎችና ወታደሮቻቸውን ልከዋል። ይህ ማለት ሄዝቦላ ያለው የሰራዊት ቁጥር ከእስራኤል ጠቅላላ ሰራዊት ጋር ጭምር ተቀራራቢ እንዲሆን ያደርገዋል። እስራኤል ሄዝቦላህን እየቀጣች ያለው በቴክኖሎጂ ጭምር ነው። በእርግጥ እስራኤል እንኳን ለሄዝቦላህ አሁን ላይ ለሀያላኑም ጭምር አስቸጋሪ እንደሆነች ይነገራል። አሜሪካን መንካት ከማትፈልጋቸው ሀገራት መካከል አንደኛው እስራኤል ናት። መንካት አይደለም መኳረፍ እንኳን አትፈልግም። አሜሪካ እስራኤል ጠይቃት የከለከለቻት ነገር እንደሌለም ይነገራል። ሐሙስ ምሽት የእስራኤል መከላከያ ሚኒስትር 8.7 ቢሊዮን ዶላር የሚገመት እገዛ ከአሜሪካ መንግስት ማግኘቱን ይፋ አድርጓል። እስራኤልን የሚወጋው የአሜሪካን ጠላቶችን ስለሆነ አሜሪካ የፈለጉትን ልታቀርብልኝ ይገባል ትላለች። ልክ ዘለንስኪ ሩሲያን እየተዋጋ ያለሁት አውሮፓን ለማዳን ነው፣ አለያም የአውሮፓ ጦርነት ነው እኔ እየተዋጋ ያለሁት እንደሚሉት ማለት ነው። እናም እስራኤል አሁን በሊባኖስ ላይ የእግረኛ ጦር ብታዘምትም በአየርም ብትጠቀም የሚጠይቃት ኃይል የለም። አሜሪካ እስራኤል ከሂዝቦላ ጋር ጦርነት መግጠሟን እንደማትደግፍ ያሳወቀች ሲሆን ቁርጥ ከሆነ ግን ከእስራኤል ጎን እንደምትቆም በይፋ አሳውቃለች። እስራኤል ሄዝቦላህን ካዋጣት ብትዘምትበት ዓለም አቀፍ ጫና ይኖርባታል ተብሎ አይታሰብም። ምክንያቱም ቀድሞ ጦርነት ያወጀባት ራሱ ሄዝቦላህ ነው። እስራኤል በጋዛ ውጊያ በምታካሄድበት ወቅት ሄዝቦላህ በሰሜናዊ እስራኤል ጥቃት ሲፈጽም የነበረ ሲሆን በርካታ እስራኤላውያን ከሰሜን አካባቢ ተፈናቅለዋል። እስራኤል አሁን በሄዝቦላህ ላይ ዘመቻ የጀመረችው ሄዝቦላህን በማዳከም ከቻለችን በማጥፋት የተፈናቀሉ እስራኤላውያን መልሳ ወደ ቦታቸው ማስፈር ነው። በደቡባዊ ቤሩት እስራኤል በፈጸመችው የአየር ጥቃት የቡድኑ የድሮን ኃላፊ መሐመድ ሱሩን ገላለች። ከዚያ ቀደም ትልቅ የሄዝቦላህ ሰዎች በጥቃቱ ገላለች። በሄዝቦላህና በእስራኤል መካከል የሚደረገው ይህ ውጊያ ከቁጥጥር ውጭ እንዳይወጣም ዓለም በጠና ተጨንቃለች። እስራኤል በአሜሪካ አሸማጋይነት ተኩስ ለማቆም ተስማምታ የነበረ ሲሆን ነገር ግን ትናንት ሐሙስ ሐሳቡ በእስራኤል ፖለቲከኞች ሙሉ በሙሉ ውድቅ ተደርጎ ጦርነቱ ቀጥሏል። የተባበሩት መንግስታት ስብሰባ ኒውዮርክ የሚገኙት ኔታንያሁ አገራቸው እስራኤል ግቧን እስከምትመታ ድረስ ጦርነቱን እንደማታቆም ዝተዋል። ጦራቸው በሙሉ አቅሙ እንዲያጠቃም ትእዛዝ ሰጥቷል የተባለው ጠቅላይ ሚኒስትሩ ግብ አድርገው ካስቀመጧቸው ነገሮች መካከል አንዱ በሰሜን እስራኤል የተፈናቀሉ ነዋሪዎች ወደ ቤታቸው እንዲመለሱ ማስቻል ነው። እስራኤል በጋዛ የከፈተችውን ዘመቻ ተከትሎ በጦርነት ስጋት ወደ 70 ሺህ የሚጠጉ የእስራኤል ዜጎች ከሊባኖስ ድንበር አቅራቢያ ወደ ሌላ ስፍራ እንዲሄዱ ተደርጓል። ይህም ሄዝቦላ ሊያደርስ የሚችለውን ስጋት በመፍራት እንደሆነም ተነግሯል። በሊባኖስ በኩል ደግሞ ላለፉት 4 ቀናት ብቻ ወደ 90 ሺህ የሚጠጉ ሰዎች ከቤት ንብረታቸው ተፈናቅለዋል። ከዚህ ቀደም ብሎ ደግሞ ጦርነቱን በመፍራት ወደ 110 ሺህ የሚጠጉ ነዋሪዎች ከቤታቸው ሸሽተዋል ነው የተባለው። በተለይ እስራኤል በጋዛ የፈጸመችውን ጥቃት በሌሎች ዘንድ ከፍተኛ ፍርሃት ፈጥሯል ነው የተባለው። እስራኤል ከሰሞኑ በፈጸመችው ጥቃት የሄዝቦላ የስንቅና ትጥቅ ማስተላለፊያ ይሆኑታል የተባሉት መሰረተ ልማቶች ወድመዋል። ይህም በሶሪያና በሊባኖስ ድንበር የሚገኝ ነበር። ሄዝቦላህም ወደ 50 የሚጠጉ ሮኬቶችን ወደ ኪሪያታታ ከተማ እንዲሁም 80 ሚሳይሎችን ወደ ሳፌድ ከተማ ተኩሻለሁ ብሏል። ዛሬ ከሰዓት ደግሞ ከ10 የሚልቁ ሮኬቶችን ወደ ሃይፋ መተኮሱን አረጋግጧል። ሁለቱም የሰሜን እስራኤል ከተሞች ላይ የደረሰው ጉዳት በውል ባይታወቅም፣ በሌላ በኩል ደግሞ እስራኤል ከየመን የተተኮሰ ሚሳኤል አከሸፍኩ ስትል ተደምጣለች። ይህ በእንዲህ ሳለ የኳታር መንግስት ቃል አቀባይ ማጅድ አልናስሪ አገራቸው በሊባኖስ አሰቃቂ የቤተሰብ እልቂት ዜናዎችን እየደረሷት እንደሆነ ተናግረዋል። ይህ የንጹሐን ሰቆቃም የጋዛን እንደሚመስል ተናግረዋል። እስራኤል በሊባኖስ የምትፈጽመው ጥቃት አሁን እንደቀጠለ ሲሆን ከቤሩት 70 ኪሎ ሜትር ርቀት ላይ የምትገኘው ናባቲ ከተማ ላይ ከፍተኛ የሆነ የአየር ድብደባ ፈጽማለች። በእስራኤል አየር ድብደባ እስካሁን 1300 ሰዎች መሞታቸውን ብሎም ከ700 በላይ ሰዎች ደግሞ መቆሰላቸውን አርቲ የሊባኖስ የዜና ሚኒስትርን ዋቢ አድርጎ ባወጣው መረጃ አመላክቷል። የፈረንሳይ የውጭ ጉዳይ ሚኒስትር በበኩሉ በደቡብ ሊባኖስ በነበረ ከባድ ፍንዳታ የ87 ዓመት ፈረንሳዊ ሕይወታቸው ማለፉን አስታውቋል። በተያያዘም በኢራቅ ውስጥ የሚንቀሳቀሰው እስላማዊ ቡድን በእስራኤል ላይ ጥቃት መፈጸሙን ያስታወቀ ሲሆን ቡድኑ በጎላን ከፍታ አካባቢ በሚገኝ ኢላማ ላይ በማድረግ በድሮን ጥቃት ፈጽሜያለሁ ሲል ተደምጧል። በኢራን እንደሚደገፍ የሚነገርለት የኢራቁ ታጣቂ ቡድን በጎላን ከፍታ ላይ ቁልፍ ኢላማዎችን አጥቅቻለሁ ቢልም ከእስራኤል በኩል እስካሁን ምንም የተባለ ነገር የለም። በሊባኖስ የመገናኛ መሳሪያዎች ላይ የተገጠሙ ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ከሰኞ ጀምሮ መጠኑ ከፍ ያለ አየርና የሚሳኤል ድብደባ በሊባኖስ ላይ እያካሄደች ትገኛለች። ሄዝቦላ በእስራኤል እየሰጠ በሚገኘው ምላሽ እስከ ዛሬ ድረስ በቡድኑ ጥቅም ላይ ውለው የማያውቁ ባላስቲክ ሚሳኤሎች ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመ ይገኛል። እስራኤል ከፍተኛ ድብደባ እየፈጸመችበት ካለው አካባቢ ውስጥ ደቡብና ምስራቅ ሊባኖስ ዋነኛዎቹ ሲሆኑ በደቡባዊ ቤሩት ቢንት ጀቢል፣ ባልቤክ፣ ካፋርሃታ፣ አረብ ሳሊም፣ ታራያ፣ ቶራና ሌሎች አካባቢዎች ይገኙበታል የተባለው። እስራኤል ባሳለፍነው ሳምንት በሊባኖስ ዋና ከተማ በሆነችው ደቡባዊ ቤሩት ላይ በፈጸመችው የአየር ድብደባ የሂዝቦላ ወታደራዊ አዛዥ ኢብራሂም አቂልን መግደሏ ይታወሳል። ከዚህ በኋላ ታዲያ እስራኤል የእግረኛ ጦሯን ማስገባቷ የሚቀር አይመስልም። ከገባ ምን ሊፈጠር እንደሚችል ማንም በእርግጠኝነት መናገር አይችልም። ምናልባት እስራኤል ተጨማሪ መሬት ወደ ግዛቷ ልትጠቀልል ትችላለችም እየተባለ ይገኛል። ከዚህ ቀደም በ1982 ሊባኖስን ወራ እንደነበር ይታወሳል። የዚህ ጦርነት ዋና ግብ በእስራኤል ደቡባዊ ክፍል የፍልስጤም ተዋጊ ያደርሱት የነበረው የድሮን ጥቃት መከላከል ነበር። ተዋጊዎቹ ወደ እስራኤልና ሊባኖስ ድንበር አቅጣጫ 25 ማይሎችን ለመግፋት ሙከራ አድርገው ነበር። የፍልስጤም ነጻነት ድርጅት መሰረተ ልማቶችን ማውደም ሌላኛው የእስራኤል ግብ ነበር። ይህም በቤሩት የሚገኘውን ዋና መቀመጫውንም ይጨምራል። እስራኤል የሶሪያን ጦር ከሊባኖስ ለማስወጣት ማስባ ነበር። ያኔው ወረራ በደቡባዊ ሊባኖስ የተወሰነ ሳይሆን የቤካ ሸለቆና የቤሩት ተራራማ አካባቢዎች ማለትም ቻውፍን የጨመረም ነበር። የቀድሞ ጀነራልና ወታደራዊ ተንታኝ ሂሻም ጃባር እንደሚሉት የእስራኤል ጠባብ የእግረኛ እንቅስቃሴ በአጠቃላይ ወታደራዊ አካሄድ ላይ ዘለቄታ ውጤት ላያመጣ ይችላል። የእስራኤሉ የፖለቲካ ተንታኝ ዮአቭ ስተርን እንደሚሉት የእስራኤል ዋነኛ ግብ በደቡባዊ ሊባኖስ የሂዝቦላ ተዋጊዎችን መጋፈጥ ብሎም ከሊታኒ ወንዝ ባሻገር መግፋት ነው። ይህም ዓላማው በመስከረም 26 2016 ዓ.ም እስራኤል ከሐማስ የተፈጸመባትን ድንገተኛ ጥቃት የመሰለ ጥቃት እንዳይሰነዘርባት ቀድማ ለመከላከል ያለመ ነው ሲሉ ያስረዳሉ። በአጠቃላይ ግን መካከለኛው ምስራቅ አሁንም የጭንቅ ምድር እንደሆነ ቀጥሏል። ሰላም ለመላው ዓለም ይሁን። አበቃን። መልካም ጊዜ ተመኘን።